ውድ የህብረታችን ፕሮግራም ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንደምናችሁ። ባለፉት ጊዜያት በተከታታይ በነበሩ ፕሮግራሞች ላይ ጥሩ ጥሩ አስተያየቶችን አገኘሁ። አንዳንዶቹ በጣም አስተማሪዎች ናቸው፣ አንዳንዶቹ ደግሞ የሚያበረታቱ ናቸው እና አስተያየት ለሰጣችሁ ሁሉ ለሁላችሁም ምስጋናዬ በጣም የላቀ ነው። አመሰግናለሁ ማለት እወዳለሁ። በመጀመሪያ ደረጃ እንግዲህ ዛሬ የምናየው ጣምራ ፌዴራሊዝም የሚለውን ጽንሰ ሀሳብ ነው። እንግዲህ ባለፉት ጊዜያት ስንወያይ የኢትዮጵያን የፌዴራል ስርዓት 10 ከሚሆኑ የፌዴራሊዝም ወይም የፌዴራል ስርዓተ መንግስት ባህሪ ጋራ እያነጻጸርን የኢትዮጵያን ፌዴራል ስርዓት ስንመረምር ነበረ እና በዚህ ምርመራ ወቅት እነዛ 10 ብለን ያወጣናቸው አንኳር የፌዴራሊዝም ባህሪያትን ሁሉንም እየሰበረ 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 አንድም አልቀረው ሰባብሮ ብቻውን የራሱ የሆነ የተለየ ባህሪ ያለው መንግስት ስርዓት እንደሆነ እና እንደውም ደግሞ በዚህ በእኛ ውይይት ላይ እንዳነሳ ነው የብሔር ክልል ስርዓት ነው ሊባል የሚችለው እንጂ ፌዴራሊዝም የሚለውን ሊያሟላ አይችልም የሚል መደምደሚያ ላይ ደርሰን ነበር። እንግዲህ ባለፉት ዓመታት በተለይ በዚህ በኢትዮጵያ ፌዴራል ስርዓት ላይ ከፍተኛ ዝንባሌ ነበረኝ እና ብዙ አጠና ነበር፣ ብዙ እጽፍ ነበር እና ምናልባት አንዳንድ ወገኖቼ መጽሐፌን በቅርቡ ከ2 ከ3 ዓመት በፊት የታተመ መጽሐፍ የኢትዮጵያ ጣምራ ፌዴራሊዝም የሚል አግኝታችሁ ያነበባችሁ ካላችሁ እዛ ላይ እንደገለጽኩት የኢትዮጵያ ሽግግር፣ ኢትዮጵያ እንግዲህ ሽግግር ያስፈልጋታል፣ ለውጥ ያስፈልገናል፣ መዋቅራዊ ለውጥ ያስፈልገናል ስንል አንዱ ከሚለወጠው መካከል ዋናው ማለት ይቻላል የፌዴራል ስርዓታችን ነው። ስለዚህ እንዴት ነው የሚለወጠው? ምኑ ነው የሚለወጠው? እንግዲህ ኢትዮጵያ ራሷን የሚመስል ቅርጸ መንግስት፣ ራሷን የሚመስል የፌዴራል ስርዓትስ እንዴት ነው የምትሰፋው የሚለው ላይ ነው ጥናት ያደረኩትና ዛሬ የማካፍላችሁ እንግዲህ ይሄ ጣምራ ፌዴራሊዝም የተባለውን ጽንሰ ሀሳብ ነው ማለት ነው። በዓለም ላይ እንግዲህ ብዙ አይነት የፌዴራል ስርዓት አይነቶች አሉ። Dual federalism ይባላል፣ creative federalism ይባላል፣ cooperative federalism ይባላል እና ሌሎችም አይነት የፌዴራል ስርዓቶች አሉ። እንግዲህ ይሄ ጣምራ ፌዴራሊዝም የሚባለው የኢትዮጵያ የፌዴራል ስርዓት ነው። ኢትዮጵያን የሚመስል ለኢትዮጵያ ጥያቄዎች ልክ የተሰፋ ቅርጸ መንግስት ነው ማለት ነው። ብያኔውን definition ኑን ወደ መጨረሻ ላይ ብናደርገው ጥሩ ነው። ከዛ በፊት ግን ይሄ የኢትዮጵያ ጣምራ ፌዴራሊዝም የሚለው ሀሳብ ሲመጣ መነሻዎቹ እነዚህ rationales የሚሏቸው ምንድን ነው መነሻው ብሎ አንድ ሰው ሊጠይቅ ይችላል። እና ባለፉት ጊዜያት ያነሳናቸው 10 ምክንያቶች እነሱ የፌዴራል ስርዓት አያስብሉትም የኢትዮጵያ ፌዴራል ስርዓት የሚለው እንዳለ ሆኖ ለዚህ ለጣምራ ፌዴራሊዝም rationales ወይም ደግሞ ምክንያት የሆኑት አንዱ ብዝሃነት የሚባለው concept ነው። ይሄ ብዙ መሆን፣ ብዝሃነት እንደምታውቁት እንግዲህ ብዙ ሆነን በ ethnicity በተለይ አሁን በኢትዮጵያ ውስጥ በተለይ ፖለቲካ ጥያቄ ይዞ የመጣው ብሔር ስለሆነ በብሔር ብዝሃነት አለ። ኢትዮጵያ ውስጥ ወደ 80 በላይ የሆኑ ብሔሮች አሉ ኢትዮጵያ ውስጥ እና ማንኛውም የምንፈጥረው መተሳሰሪያ መርሆ፣ ቅርጸ መንግስት፣ government structure የምንለው ይህንን ታሳቢ ማድረግ አለበት። ኢትዮጵያን መልኳን የሚመስል ማለት ነው። መጽሐፉ ምንድን ነው የሚለው? ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይተውም አይለቅም እንደተባለ ይሄ መልካችን ነው እና ይህን መልክ እንዴት አድርገን ነው የምናስተናግደው የሚለው አንድ ቅርጸ መንግስት ሲሰፋ፣ ህገ መንግስት ሲጻፍ፣ ፖሊሲዎች ሲወጡ ይሄ ነገር ታሳቢ መሆን አለበት። ይሄ መልካችን ታሳቢ መሆን አለበት እና አንዱ መነሻ ይሄ ነው። በዓለም ላይ አሁን እንደምታውቁት ወደ 6500 የሚደርሱ ቋንቋዎች አሉ ይባላል። ከነዛ ውስጥ አብዛኞቹ አፍሪካ ሀገር ውስጥ ነው ያሉት። በነገራችን ላይ እንግዲህ ግን በአማካይ ይህንን 6500 ቋንቋ ለዓለም ሀገራት ብታካፍሉት በአማካይ ወደ 33.3 ቋንቋ በአንድ ሀገር ውስጥ ይነገራል ማለት ነው በአማካይ።
አማካይ እና ብዙ ነው። እንግዲህ ይሄ ዓለም በሙሉ ይህንን የቋንቋ ልዩነት፣ የሃይማኖት ልዩነት፣ ሌሎች ልዩነቶችም እንዴት ነው ማሳልጠው፣ ምን አይነት ቅርጸ መንግስት ሰፍቼ፣ ምን አይነት ህግጋት ፖሊሲዎች አውጥቼ ነው የሚል ነገር መታሰብ አለበት። እና አንዱ የጣምራ ፌዴራሊዝም ሀሳብ ግንዛቤ ያስገባው ይሄ ነው። አንደኛው ብዝሃነት ነው። ሁለተኛው የሶሲዮሎጂ ምሁራን ontology የሚሉት ነገር አለ። በአማርኛ ስነ ኑባሬ ይባላል አሉ። ስነ ኑባሬ ወይም ontology ማለት የብሔሮች ባህሪያት ማለት ነው። ራሳቸውን የሚገልጹበት፣ ለተፈጥሮ ያላቸው መረዳት፣ በተለያዩ ማህበራዊ፣ ፖለቲካ፣ ኢኮኖሚያዊ ጉዳዮች ላይ ያላቸው ፍልስፍና ማለት ነው። Ontology ማለት ባህሪ ማለት ነው። ራሳቸውን የገነቡበት ስብዕናቸው እንደ ቡድን ስብዕናው የተገነባበት ጸባይ ማለት ነው ontology ማለት። እና ይሄ ከግንዛቤ መግባት አለበት። ከማንኛውም የመንግስት ቅርጽ ይሁን መተሳሰሪያ መርሆች ከዚህ ጋር የሚቃረን ከሆነ፣ ይህንን የሚንቅ ከሆነ፣ የሚያባርር ከሆነ፣ የሚገፋ ከሆነ የማይጸና ይሆናል ማለት ነው። አይጸናም፣ ተቃውሞ ይበዛበታል ማለት ነው። ስለዚህ የብሔሮችን ontology መረዳት አለበት የሚል ነው። እና አንዱ የተጠናው ነገር እንግዲህ ይህን ቅርጸ መንግስት የጣምራ ፌዴራሊዝም የሚለውን የፌዴራል ስርዓት ለመፍጠር አንዱ የተጠናው ነገር ይሄ ነው። የኢትዮጵያ ብሔሮች ontology ያልኳቸው ስነ ኑባሬ ማለት ነው። ሶስተኛው የዴሞክራሲ መርሆዎች ናቸው። እንግዲህ በዚህ ዘመን ተወደደም ተጠላም አንዱ የኢትዮጵያ ሽግግር ዴሞክራሲ ነው። ዴሞክራሲ እና የምንሰፋው ቅርጸ መንግስት ዴሞክራሲን በደም ስሮች ውስጥ ያንሸራሽራል፣ በደንብ ያንሸራሽራል ወይ፣ ህልው እንዲኖራቸው፣ ህይወት እንዲኖረው፣ ዴሞክራሲ እንዳይታፈን የሚያደርግ መሆን መቻል አለበት። ዘና የሚያደርግ መሆን መቻል አለበት እና ያንን ታሳቢ ያደረገ ነው። ሌላው አርበኝነት ይባላል። Patriotism ይሉታል በእንግሊዝኛ። አርበኝነት፣ አንድ ዜጋ ለሀገሩ አርበኛ ይሆናል። ለኢትዮጵያ፣ ለኢትዮጵያዊነት አርበኛ ይሆናል። በጣም የሚቃጠል፣ የሚወድ ሀገሩን አርበኛ፣ ሊሞት እንደው ህይወቱን ሁሉ የሚሰጣት ሀገር አለችኝ ብሎ አርበኛ ይሆናል ለሀገር። ደግሞ አንድ ዜጋ፣ ያው ዜጋ ለብሔሩ ደግሞ አርበኛ ሊሆን ይችላል። ለወጣበት ብሔር ልብሱን በጣም ሊወድ ይችላል። ምግቡን ሊወድ ይችላል። ቋንቋውን ሊወድ ይችላል። ስነ ቃሉ ሁሉ ውስጡ ይቀረቀራል። በቃ ይወደዋል። ያን አካባቢ ያደገበትን ይወደዋል እና አርበኛ ሊሆን ይችላል። ለሃይማኖቱ አርበኛ ሊሆን ይችላል። አንድ ዜጋ ለብዙ ነገሮች አርበኛ ሊሆን ይችላል። ስለዚህ አርበኝነት ግን በቅርጸ መንግስት በሚሰፋበት ጊዜ፣ ህገ መንግስት በሚጻፍበት ጊዜ፣ ህጎች በሚወጡበት ጊዜ፣ ደንቦች በሚወጡበት ጊዜ እነዚህን አርበኝነቶች እንዴት ነው የምናስተናግደው የሚለው ነገር ወሳኝ ጉዳይ ነው ማለት ነው። በተለይ ቅርጸ መንግስት ስንሰፋ፣ የፖለቲካ መስመሮች ስንዘረጋ አርበኛ ሁሉንም ማንነት በአንድ መም ውስጥ፣ ሁሉም የአርበኝነት ስሜታችን በአንድ መም ውስጥ፣ በአንድ መሮጫ መስመር ውስጥ እንዲሮጥ ካደረግነው፣ ተመሳሳይ ጥብቆ እንዲለብስ ካደረግነው እርስ በርሱ ይደባደባል ማለት ነው። ብሔርም የፖለቲካ አርበኝነት እንዲኖረው የብሔር ማንነታችን፣ የኢትዮጵያዊነታችንም የፖለቲካ አርበኝነት እንዲኖረው ካደረግነው እነዚህ ሁለት አርበኝነቶች በአንድ ዜጋ ህይወት ውስጥ ግጭት ይፈጥራሉ ማለት ነው። ግጭት ይፈጥራሉ እና እንደውም መጨረሻ ላይ አንዱን ምረጥ፣ የትኛው ይበልጣል እንዲል እናደርገዋለን ማለት ነው። ከብሔሩ ከኦሮሞነቴና ከኢትዮጵያዊነቴ የቱን ነው የማስቀድመው እንዲል እናደርገዋለን። ውድድር መግባት የሌለባቸውን የተለያየ መስመር ስላልፈጠርን፣ ቅርጸ መንግስት ስንሰፋ እነዚህን የሚያስተናግድ መስመር ስላልፈጠርን እነዚህ ሁለት አርበኝነቶች በአንድ ሰው ህይወት ውስጥ ይደባደባሉ፣ ይጋጫሉ። ማህበራዊ ሲሆን ደግሞ ወደ ጎን አንዱ ከሌላው ጋር ይላተማል ማለት ነው። ስለዚህ patriotism አርበኝነትን በሚገባ የሚያስተናግድ መሆን ይገባል። አንዱ የሀገራችን ችግር የአሁኑ ሰዓት ችግር ይሄ ስለሆነ የዚህ dual federalism፣ የኢትዮጵያ dual federalism ነው የሚባለው ወይም የኢትዮጵያ ጣምራ ፌዴራሊዝም አንዱ ግንዛቤ ያስገባው እና ያጠናው ይሄንን ነው። አርበኝነትን የማያደባድብ ስርዓት መፍጠር አለብን ነው። ሌላው የዓለም እውቀት ነው።
እንግዲህ እንደምታውቁት አሁን የዓለምን ታሪክ ወደኋላ ስታዩ አብዛኛው ሁሉም ማለት ይቻላል በዘውዳዊ ስርዓት ነው የቆየው። ሁሉም የራሱ ንጉሥ ነበረው እና በዛ ነው የቆየው ለረጅም ጊዜ። በኋላ ዩናይትድ ኪንግደም የመጀመሪያ ችቦ አበራች። ይሄ ወደ ሪፐብሊክ የሚባለው ወይም ደግሞ ስልጣን ወደ ህዝብ መውረድ አለበት የሚል ጥያቄ ይዛ ተነሳች እና ከዛ በኋላ ዓለም ቀስ እያለ ይሄ የሪፐብሊክ ሀሳብ እየገዛው መጣ እና ህዝብ ነው ባለስልጣን፣ ስልጣን ህዝብ እጅ መሆን አለበት የሚል ነው። ስለዚህ ዓለም በሙሉ በዚህ መረዳት ውስጥ ነው ያለው እና ይሄም ከግንዛቤ መግባት መቻል አለበት። ኢትዮጵያም በዚህ በዓለም ላይ ነው የምትኖረው እና የዓለም እውቀት፣ የዓለም የደረሰበት የስነ መንግስት መማር ከዛ መማር ያስፈልገናል። ሌላው መተማመን፣ ሰላም፣ እድገት የሚያንሸራሽር መሆኑን ነው። ሌላው ጉዳይ restoration of culture and heritage ማለት ብዙ ጊዜ በእኛ ሀገር ነዳማ የሚባል ቋንቋ አለ። ነዳማ ማለት መነደም ማለት መጸጸት ማለት ነው። እና አንዳንድ የ culture ጥያቄ ያነሱና አንዳንድ ወገኖች በቃ ባህላችን እኮ በዚህ ጊዜ ጠፋ፣ ከሰርን፣ ቅርሶቻችን ጠፍተዋል ይላሉ። ይሄ ግን የመጨረሻ ሊሆን አይችልም። ጥሩ ቅርጸ መንግስት ከሰፋን restore ማድረግ የምንችላቸው tangible ይሁኑ intangible ባህሎች ወይም ተጨባጭ የሆኑ ተጨባጭ ያልሆኑ የማስመለስ restoration ወይም የማስመለስ ስራ መስራት ይቻላል። እና አንዱ የዚህ የጣምራ ፌዴራሊዝም መነሻ ይሄንን የሚያስመልስ ስርዓት restore የሚያደርግ ተጨባጭ ያልሆኑትንም ተጨባጭ የሆኑትንም ማለት ነው። አንዳንዶቹ አሁንም ትውልድ ይዞ ሊቀጥልላቸው የሚገባ ሊሆኑ ይችላሉ። አንዳንዶቹ ደግሞ ሚውዚየም የምናስገባቸው የአሁኑ ትውልድ ተቀብሎ ይዟቸው የማይሄድ ግን ለታሪክ ግን ተቀምጦ የሚማርባቸው ሊሆኑ ይችላሉ። አንዳንዶቹ እንዳልኳቸው ጥሩ ጥሩ እሴት ያላቸው ስለሆኑ የምንቀጥላቸው ግን የጠፉ እነሱን የምናስመልስበትም ስርዓት ያስፈልጋል። ኢትዮጵያ ውስጥ አሁን ዴሞክራሲ መጣ፣ ለውጥ መጣ ብለን እንደው የሚጠቅመንን እየጣልን የማይጠቅመንን እያነሳን መሮጥ ብቻውን ሳይሆን የጣልናቸው የሚጠቅሙንን የጣልናቸውን እያነሳን በ system ኣችን ውስጥ ልናካትታቸው እንችላለን። በችግር አፈታት ውስጥ ልንይዛቸው እንችላለን። Celebrate የምናደርጋቸው ደግሞ መንፈሳችንም ስጋችንን የሚያስደስቱ ከሆነ በረከትም የሆኑ ደግሞ እነሱንም ደግሞ እንደገና revive እንዲያደርጉ ማድረግ ይቻላል ማለት ነው። ሌላው ጉዳይ የፖለቲካ ስበት ነው። ባለፈው ያነሳነው በየፖለቲካ unit የምንላቸው ወይም ደግሞ አሃዶች ናቸው መሰለኝ በአማርኛ። በፖለቲካ አሃዶቻችን ውስጥ ያለው ይሄ ተመሳሳይነትን የሚስበውን ሕግ ቀይሮ ልዩነትን ሁሉን አቃፊ የሆነ ስበት ለመፍጠር የሚያስችል ቅርጸ መንግስት ኢትዮጵያ መስፋት ስላለባት አንዱ transition ወይም ለውጥ ወደዛ ስለሆነ አንዱ መነሻችን የጣምራ ፌዴራሊዝም ይሄ ነው ማለት ነው። እና በመጨረሻም ደግሞ በተለይ እንደምታውቁት በኢትዮጵያ ውስጥ የዘውድ ስርዓቱ አበቃ ከተባለ በኋላ ኢትዮጵያ እንግዲህ በዛ ጊዜ ከማብቃቱ በፊት የተነሱ ጥያቄዎች ነበሩ። እንደምታውቁት ኢትዮጵያ ውስጥ ሽግግር ያስፈልጋል ከተባሉት ጥያቄዎች መካከል ሶስት ጥያቄዎች በጣም የታወቁትን ሁላችሁም ታውቋቸዋላችሁ። የህዝባዊ መንግስት ምስረታ ወይም የሪፐብሊክ ጥያቄ ማለት ነው። ህዝብ ስልጣን ባለቤት መሆን አለበት የሚለው አንደኛው። ሁለተኛው የመሬት ላራሹ ጥያቄ፣ የኢኮኖሚ ጥያቄ ነው። በዛ ጊዜ አሁን ሰፋ አድርገን አይተን የኢኮኖሚ ጥያቄ ልናደርገው ይገባል እና ይሄ የመሬት ላራሹ ጥያቄ land to tillers የሚባለው ጥያቄ፣ ሶስተኛ የቡድን መብት ጥያቄ ናቸው። እነዚህ ጥያቄዎች እስካሁን አልተፈቱም። እስካሁን አልተፈቱም። አንዳንዶቹ የበለጠ complicated ሆነዋል። ለምሳሌ የብሔር ጥያቄ በጣም complicated ሆኗል። በጣም የብሔር ጥያቄ ሄደን ሄደን የብሔር መብት እንደውም እስከ መገንጠል ነው እስከ ማለት ገብተን ፖለቲከኛ አድርገነው የብሔር መብት ልናስከብር ነው ብለን ፖለቲከኛ አድርገነው የበለጠ ትርምስምስ አምጥቶ ግጭት አምጥቶ አኳርፏል። አሁን በቃ ወንድማማቾቹን ሁሉ አስኮርፎ አጠራጥሮ የሚያኖር ሆኗል። ስለዚህ ይሄ በጣም complicated ሆኗል፣ የብሔር ጥያቄ ማለት ነው። የመሬት ላራሹም ጥያቄ እንዳል ጎተት ብሎ ቁጭ ያለ ነው። ህዝባዊ መንግስት ጥያቄም የለም እስካሁን ድረስ። እንደምታውቁት ህዝብ ይሁነኝ ያለውን መንግስት በምርጫ መስርቶ አያውቅም። እነዚህ ሶስት ጥያቄዎች አሁንም አሉ። የሚያስደንቀው ነገር ባለፈው ከተለያዩ ወገኖች ጋራ በሚዲያ ተወያይተንበታል። ሌላ ደግሞ አንድ ጥያቄም ወልደናል። አሁን አራተኛ የአብዮት ጥያቄ፣ ያ ምንድን ነው? ኢትዮጵያን እንደገና ደግሞ ፈራሽ እንዳትሆን አድርጎ መስራት። ምክንያቱም በህገ መንግስታችን ላይ ኢትዮጵያ ፈራሽ ናት፣ ብሔሮች እየገነጣጠሏት ሊሄዱ ይችላሉ የሚል እንትን ውስጥ ስለሆነ፣ environment ውስጥ ስለሆነች፣ ሀገራችን በመኖር ባለመኖር ሂሳብ ውስጥ ስለሆነ ያለችው፣ ይሄ ራሱ አንድ የአብዮት ጥያቄ፣ ከባድ ጥያቄ፣ የህልውና ጥያቄ፣ የኢትዮጵያ የህልውና ጥያቄ ሆኗል። ስለዚህ አራት በጣም ትላልቅ የሽግግር ጥያቄዎች ተነስተዋል ማለት ነው። ስለዚህ እነዚህን ሊፈታ የሚችል እና ሊያሻግረን የሚችል ቅርጸ መንግስት ነው ጣምራ ፌዴራሊዝም ልላችሁ ወደዚህ የመጣው። እንግዲህ ይህንን እንደ መንደርደሪያ ካልኳችሁ በኋላ ጣምራ ፌዴራሊዝም ምንድን ነው የሚለው እንዳልኳችሁ በኋላ ብያኔውን በኋላ ብናየው ጥሩ ነው። ነገር ግን አራት ምሰሶዎች አሉት ጣምራ ፌዴራሊዝም ማለት፣ አራት ምሰሶዎች። እነዚህ አራት ምሰሶዎች ከአራት ምሰሶዎች የተሰራ ነው። አንደኛው የጋራ እሴት ነው። ሁለተኛው ህገ መንግስት ነው። ሶስተኛው ይሄ government structure ወይም ደግሞ የመንግስት ቅርጽ የምንለው የፌዴራል ስርዓቱን የሚመለከት ነው። አራተኛ ተግባቦትና ቋንቋ ነው። እነዚህ አራት pillars የምንላቸው ምሰሶዎች የያዘ ነው ጣምራ ፌዴራሊዝም ማለት። ለዛሬ የምናየው አንዱን ነው። በተከታታይ ግን ሁሉንም አይተን መጨረሻ ላይ የጣምራ ፌዴራሊዝምን structure ኡን ሁሉ አሳይቻችሁ በደንብ ተወያይተንበት እናንተም አስተያየት ትሰጡበታላችሁ፣ ሀሳቡን በደንብ እናሸዋለን ማለት ነው። እንግዲህ ቅንብር ብሎ የመጣ ሀሳብ ነው እና እዚህ ሀሳብ ላይ የብዙዎች አስተያየት ጥሩ ሊሆን ይችላል። ለሽግግር እንደ አንድ አማራጭ ሆኖ የቀረበ ነው። እንግዲህ ኢትዮጵያዊ የሆነ የፌዴራል ስርዓት ማለት ነው። ባለፈው ጊዜ እንዳልኳችሁ ሁሉም ለየራሱ እንደሚሰፋው ሁሉ እኛም ደግሞ ጥያቄዎቻችንን የሚመስል የፌዴራል ስርዓት፣ ለየት ያለ የኢትዮጵያ የፌዴራል ስርዓት የተባለ የፌዴራሊዝም አይነት ነው ማለት ነው። እና እንግዲህ ካልኳችሁ ውስጥ አንዱ እንዳልኳችሁ ዛሬ የምናየው የጋራ እሴት ቀረጻ ነው ማለት ነው። እንግዲህ እንደ ሀገር ለውጥ ውስጥ ስንገባ፣ transition ውስጥ ስንገባ ሁለት document ኦች ኢትዮጵያ ያስፈልጓታል፣ እንደ ህብረት ማለት ነው። እንግዲህ ሀገራዊ ህብረታችን ሁለት document ያስፈልገዋል ይላል ጣምራ ፌዴራሊዝም። እነማን ናቸው እነዚህ ሁለት document ኦች ካላችሁ አንዱ ህገ መንግስት ነው፣ የታወቀ ነው። ማንኛውም ሀገር እንደምታውቁት እንትን አለ፣ constitution የሚባል ወይም ደግሞ ህገ መንግስት፣ እኛ በአማርኛ ህገ መንግስት እንለዋለን። ትርጉሙ በቀጥታ constitution ህገ መንግስት አይደለም፣ ግን አንዴ ስለተባለ ነው እንጂ basic law የሚለው እንደውም ጥሩ ነው የሚመስለኝ። ጀርመኖች basic law ነው የሚሉት እና ሁሉም ሀገር አለው እንደምታውቁት። በጣም ትላልቅ document ያለው አለ፣ እንደ ህንድ አይነት፣ ደግሞ አንድ ላይ compiled ያልሆነ ያልታሰረ ደግሞ ህገ መንግስት ለምሳሌ እስራኤልን እና ዩናይትድ ኪንግደም ብትወስዱ የላቸውም። እስራኤል በዚህ በ Abrahamic covenant ስር እንደተሰባሰቡ ነው የሚያምኑት። ከዛ ባሻገር ግን አንድ ወጥ የሆነ ህገ መንግስት የለም። በየዘርፉ ያሉት ህጎች ናቸው በሀገሪቱ የሚተዳደሩት በነዛ ህጎች ነው። ዩናይትድ ኪንግደም እንዲሁ ማግና ካርታ የሚባል እንደምታውቁት የመጀመሪያው እንደውም ህገ መንግስት የሚባለው በዓለም ላይ እሱ ነው። እሱ አለ፣ ያ document አለ። ግን በዚህ ሰዓት የሚተዳደሩበት ግን በየሴክተሩ ያሉት ህግጋት እነዛ ናቸው የሚያስተዳድሯቸው እንጂ ወጥ የሆነ እንደዚህ እንደኛ እንደ ኢትዮጵያ ህገ መንግስት አላት እንደሚባለው ወይ ሌላው ሀገር አለው እንደሚባለው አይነት አንድ ዶሴ የለም ማለት ነው። የላቸውም እነዚህ ሁለት ሀገሮች እንግሊዝና ዩናይትድ ኪንግደም። ከዛ በተረፈ ግን ሌሎች ሀገሮች ሁሉ ይህ ህገ መንግስት አላቸው፣ ጽፈዋል። እና እንግዲህ በአጠቃላይ አንድ ሀገራዊ ማህበር ይሄ አንድ document አለው ማለት ነው። አሁን በኢትዮጵያ ሁኔታ ግን ጣምራ ፌዴራሊዝም የሚለው ምንድን ነው? Document ኦቻችን ሁለት ይሁኑ፣ ሁለት ዶሴ ይኑረን፣ ሁለት መጽሐፍት ይኑሩን ነው። አንዱ ህገ መንግስት ነው፣ basic law ወይም መሰረታዊ የሆኑ ህግጋቶቻችን የሚጻፉበት የህጎች ሁሉ የበላይ የሆነው እሱ ነው። ሁለተኛው የጋራ እሴቶቻችንን ቀርጸን ጽፈን፣ የጋራ እሴቶቻችንን ጽፈን ያም ደግሞ ለትውልድ የምናስተላልፈው አንድ ራሱን የቻለ document ይሁን ነው የጣምራ ፌዴራሊዝም አንዱ pillar ወይም አንዱ መነሻ ማለት ነው። ለምንድን ነው ወደዚህ ሀሳብ ውስጥ የገባነው ያላችሁ እንደሆነ፣ አንደኛ ህገ መንግስት ብቻውን የህብረተሰብ መተሳሰሪያ መርሆ ሊሆን አይችልም። አሁን ብዙ ጊዜ ህብረተሰብ የሚተሳሰርባቸውን መርሆዎች አንዳንዶቹን drop ያደርጋቸዋል ህገ መንግስት፣ አንዳንዶቹን ይጥላቸዋል። ነገር ግን በጣም ለህብረተሰቡ አስፈላጊ ናቸው። ለምሳሌ መከባበርን እንውሰድ። መከባበር በህገ መንግስት ውስጥ እንከባበር ተብሎ አይጻፍም። ስለ መዋደድ እናነሳለን። በጣም አስፈላጊ ነው ይባላል በህብረታችን ውስጥ። አሁን ሀብት ቢኖረን፣ ብዙ ሀብታም ሆነን ግን እንደው መተማመን፣ ይሄ እርስ በርስ መዋደድ፣ መተሳሰብ፣ እነዚህ በጣም ረቂቅ የሆኑ ጉዳዮች ከሌሉ ምንም አይጠቅመንም። ሀብታችን ሁሉ ሊያጠፋን ሁሉ ይችላል። ግን እነዚህ ህገ መንግስት drop ያደርጋቸዋል፣ አይጽፋቸውም። እሴቶች ግን ናቸው፣ በህብረተሰብ ልብ ውስጥ ይኖራሉ። አሁን ምንድን ነው የጣምራ ፌዴራሊዝም ሀሳብ? እነዚህን ረቂቅ የሆኑ መተሳሰሪያ መርሆች እንጻፋቸው፣ እንቅረጽ ነው። አንዳንድ ሀገሮች ምን ያደርጋሉ? ለምሳሌ ዩናይትድ ስቴትስ ውስጥ፣ ዩናይትድ ስቴትስ እዚህ አሜሪካ ሀገር ለምሳሌ ዩኒየኑን ስትቀላቀሉ፣ አሜሪካንን ስትቀላቀሉ ፓስፖርት ሲሰጧችሁ የሆነ ቃል የሚያስገቧችሁ ቃል አለ። ያ ቃል ከእግዚአብሔር በታች የማትከፋፈል ብለው አሜሪካ የማትከፋፈል እንደሆነች፣ የዚህ ዩኒየን አባል እንደሆነ አንድ ሰው ቃል ያስገባሉ። እንግዲህ ይሄ እንደ አንድ እሴት ማለት ነው። እንደ እሴት ይዞት እንዲኖር ማለት ነው አንድ ዜጋ። ግን በጣም አሁን እንደምላችሁ እንደዚህ የተቀናጀ አይደለም። አንዳንድ ሀገሮች ደግሞ preamble ኣቸው ላይ፣ የህገ መንግስቱ መግቢያ ላይ እነዚህን ረቂቅ ጉዳዮች ጠቀስ ጠቀስ ለማድረግ ይሞክራሉ። ከእግዚአብሔር በታች የማንከፋፈል ነን ብለው አንድ ሁለት ስንኞች ይናገራሉ። ግን ያም ብዙ አይቋጥረውም። ብዙ መተሳሰሪያ መርሆዎች እዛ ህገ መንግስት ላይ በ preamble ኡም በሉት በምኑ አይታወቁም፣ ይንጠባጠባሉ። ስለዚህ civic organization ይሯሯጣሉ፣ እነዛን በቃ ብድግ ለማድረግ፣ ለህብረተሰብ ለማስተዋወቅ ይጥራሉ። እና ኢትዮጵያ ውስጥ ግን ይህንን አሁን ወደ ሽግግር ስንገባ ኢትዮጵያን የመሰለ ቅርጸ መንግስት ስንጽፍ እሴቶቻችንን ንቅስ አድርገን አውጥተን እንጻፋቸው፣ እንቅረጻቸው ነው። እና ያ አንድ ከህገ መንግስት በላይ ነው፣ እንደውም የሚቀመጥ አንድ document ይኖረን የሚል ነው የጣምራ ፌዴራሊዝም አንዱ ምሰሶ ያልኳችሁ። ቅድም እንዳልኳችሁ የዚህ document ዋና ዓላማ አንደኛ በህገ መንግስት የሚገድፋቸውን እነዛን መጻፍ እንድንችል ነው። በሁለተኛ ደረጃ ምን ይጠቅመናል ይሄ ቀረጻ? ማህበራዊ ሀብት produce እንድናደርግ። ማህበራዊ ሀብት፣ አሁን ስለ ሀብት ሲነሳ ብዙ ጊዜ በሀገር ውስጥ አንድ ሀገር ምን አይነት ሀብት አለው ሲባል ነዳጅ አለው፣ መሬት አለው፣ የሰው ኃይል አለው፣ የተማረ የሰው ኃይል አለው፣ ገንዘብ አለው ይባላል። ይህ አሁን አሁን ግን social capital የሚባል ደግሞ ሌላ ሀብት አለ። ያ የማናየው ረቂቅ የሆነ ቅድም ያልኳችሁ በተለይ trust ማለት ነው። Among groups ሊሆን ይችላል፣ በ individuals ውስጥ ሊሆን ይችላል። መተማመን በጣም አስፈላጊ ነው። ይህን መተማመን ለመገንባት እንደዚህ አይነት እሴት ቀረጻ ይጠቅመናል። አንድ ሀገር ይሄ document ካለው ትምህርት ቤት ውስጥ ትምህርት ይገባል። Civic organizations ያን ይዘው ይነሳሉ። በኋላ እናየዋለን። በህብረተሰብ ልብ ውስጥ ይሆናል፣ ዝማሬ ይሆናል እና ይሰርጻል፣ በህይወታችን ውስጥ ይሰርጻል። እና ሲሰርጽ መተማመን በዜጎች በኢትዮጵያውያን መካከል ውስጥ produce ያደርጋል ማለት ነው። መተሳሰር፣ ይሄ networking የሚባለው ይመጣል፣ norm ይሆናል። ስለዚህ ማህበራዊ ሀብት፣ የዳበረ ማህበራዊ ሀብት እንዲኖረን ያግዘናል ማለት ነው። ስለዚህ አንዱ የዚህ የእሴት ቀረጻ እሴቶቻችንን መቅረጽና document አድርጎ የኢትዮጵያ እንደውም ጉልላት ማድረግ፣ የኢትዮጵያ የቤት መሳሪያ ፌዴራል ስርዓቱ ጉልላታችን ከላይ የሚቀመጠው የኢትዮጵያውያን እሴት የሚል ነው። ይሄ ነው አንዱ የፌዴራል ስርዓት የጣምራ ፌዴራሊዝም ሀሳብ። ሌላው ቅድም ያልኳችሁ ጠቀስ ያደረኩት የሲቪክ ድርጅቶችን ነው። ለምሳሌ ሲቪክ ድርጅቶች አብዛኞቹ በመረዳዳት ላይ ይነሳሉ። ነገር ግን መረዳዳት የሚል በህገ መንግስት ውስጥ አያገኙም፣ የለም። ዝም ብሎ ምንድነው የሚያደርጉት? ያንን እሴት የሚያገኙት በቤተክርስቲያን አካባቢ፣ በህብረተሰቡ ባህል አካባቢ ነውና ይጠቅሳሉ። በቃ ባህላችን እኮ መረዳዳት ነው። በሃይማኖት በቁርአን ውስጥ ይጠቅሳሉ፣ መጽሐፍ ቅዱስ ውስጥ ይጠቅሳሉ። ግን አንድ document ኢትዮጵያውያን ተቀርጾ ቢሆን መረዳዳት የኢትዮጵያን እሴታችን ነው የሚል አንድ እንደ nation እንደዚህ አይነት የተቀረጸ document ቢኖረን፣ ስምምነት ቢኖረን ግን civic organization ያ መሰረታቸው ይሆናል ማለት ነው። ህጋዊነታቸው ብቻም ሳይሆን ኃይላቸው ይሆናል፣ መሰረታቸው ይሆናል፣ ያጠናክራቸዋል ማለት ነው። በሌላ በኩል እንግዲህ ለ nation building ነው። Nation build ለማድረግ አሁን ኢትዮጵያ ውስጥ ትልቁ ጥያቄ ያ ነው። በተለይ አሁን ብዙ ጊዜ ምሁራን ይሰበስባሉ፣ ያወራሉ፣ ይነጋገሩበታል፣ ብዙ ጽሁፎች ይቀርባሉ። ኢትዮጵያ ውስጥ nation build process ኣችን፣ ይሄ የሀገረ መንግስት ግንባታ process ኣችን ብዙ አልተራመደም፣ ብዙ አልተራመደም ይባላል እና እኔም እስማማለሁ በዚህ። ስለዚህ ይህንን ማሳለጥ እንድንችል እንደዚህ አይነት የጋራ እሴት እንትን ዶሴ ያስፈልጋል። አንድ ትልቅ document ያስፈልጋታል ኢትዮጵያ ማለት ነው። ሌላው ለትውልድ የሚተላለፍ ነገር ይኖረናል፣ ሰነድ ይኖረናል ማለት ነው። ለምሳሌ ህገ መንግስት በየጊዜው amend የሚደረግ ነገር እንደምታውቁት ህገ መንግስት ይኖረናል። ያንን ህገ መንግስት እውቀታችን በደረሰበት ልክ amend እያደረግነው፣ revise እያደረግነው የሚሄድ document ነው። እውነት ነው፣ መሰረታዊ basic law ነው። ይህኛው ግን ዝም ብለን እየተነሳን የምንጨምረው የምንቀንሰው አይደለም። ዘላቂ የሆነ ትውልድ ከትውልድ የሚቀበለው የኢትዮጵያን እሴት ነው። አሁን ብዙ ጊዜ በዚህ በኢትዮጵያ እሴት ዙሪያ ውይይት እሰማለሁ። በጣም በቴሌቪዥን ምሁራን ይነጋገራሉ። እሴቶቻችንን እንጠብቅ ይላሉ። እነማን ናቸው እሴቶቻችን? እስቲ አንድ ሁለት በሉና ተናገሯቸው። ምን ማለት ነው የጋራ እሴት ማለት ምናምን የሚለው ላይ ብዙ ግልጽነት የለም። ስለዚህ ለትውልድ የምናስተላልፈው፣ ድንጋይ ላይ የምንቀርጸው፣ ሐውልት የምናደርገው የኢትዮጵያውያን እሴት ቀረጻ አንዱ የጣምራ ፌዴራሊዝም pillar ነው ማለት ነው፣ ምሰሶ ነው ማለት ነው። ሌላው union ኣችንን perfect ለማድረግ ባለፈው ጊዜ እንደተነሳ ነው፣ አሁን ያለን የፌዴራል ስርዓታችን imperfect ነው። ኢትዮጵያ imperfect ናት ነው የሚለው፣ ወይም ደግሞ ፍጹም አይደለም ህብረታችን ነው። ስለዚህ ወደ perfection፣ ወደ ፍጹምነት፣ ይሄ ፍጹምነት የምለው ሰዋዊውን ፍጹምነት ማለት ነው፣ አምላካዊውን አይደለም። ሰው ልጅ ሁሉ ጊዜም ቢሆን ይጎድለዋል እና ቀስ እያለ ግን ምንድን ነው እያስዋበ፣ ህብረቱን እያስዋበ፣ ህብረቱን እያስዋበ፣ ህብረቱን እያስዋበ፣ እያጠናከረው እያጠናከረው ይሄዳል እና ለዚህ ይረዳናል ይሄ የጋራ እሴት ማለት ነው። እንግዲህ የጋራ እሴት ስንል ምን ምንድን ናቸው የሚል ደግሞ ሌላ ጥያቄ መነሳት አለበት። መቼም ይህ እሴት ጠቃሚ ነው ስንል እንደውም ከህገ መንግስት በላይ የሚውል ጉልላት ነው። ከዛ ቀጥሎ ነው ህገ መንግስት መሆን ያለበት። ይሄ ማህበራዊ ስምምነት ማለት ነው። እንደ social contract ውሰዱት በቃ ይሄ እሴቶቻችን እና ምን ምን ሊሆኑ ይችላሉ? እንግዲህ ይሄ በሽግግር ወቅት እሴት ቀረጻው ላይ ምሁራንም ተሰብስበው፣ የሀገር ሽማግሌዎችም ተሰብስበው፣ ከባህልም ከዛም ከዚህ የተውጣጡ ሰዎች ተሰብስበው የሚቀርጹት ነው። ግን የጋራ እሴቶቻችንን ሳስብ አንዱ አዋጅ ሊነግሩ የሚገቡት እኛ ኢትዮጵያውያን ለነጻነት፣ ለእኩልነት፣ ለህግ የበላይነት ዘብ ቆመናል። ይሄ እሴት ነው። በቃ የኢትዮጵያውያን ለነጻነት እሴታቸው ነው። እኩልነት እሴታቸው ነው። ለህግ የበላይነት ዘብ ነው እያንዳንዱ ኢትዮጵያ። ይሄ እሴታችን ነው የሚል ነው። ሁለተኛ የማትከፋፈል ኢትዮጵያ ለትውልድ ማሳለፍ አንድ እሴታችን ነው። ይሄ የተስማማንበት። ሶስተኛ መከባበር ነው። መከባበር የኢትዮጵያውያን እሴት ነው። መዋደድ፣ መረዳዳት፣ እነዚህ የኢትዮጵያውያን እሴት ነው ተብሎ መጻፍ አለበት። መጻፍ አለበት። በማይደርቅ ቀለም መጻፍ መቻል አለባቸው። ተጽፈው ቅድም እንዳልኳችሁ ጉልላት የፌዴራል ስርዓታችን፣ የህገ መንግስታችን፣ የዩኒየናችን ጉልላት ከላይ የሚቀመጥ ማድረግ መቻል አለብን። አንዱ የጣምራ ፌዴራሊዝም በህገ መንግስት ላይ በኋላ እንወያያለን፣ በዝርዝር በጥሩ ሁኔታ እንወያያለን። እሱ መሰረታዊ ጉዳይ ነው። ግን ከህገ መንግስት በላይ ይሄ የጋራ እሴት ተቀርጾ መቀመጥ አለበት ነው። ከዛ ውስጥ አንዱ ይሄ ያልኳችሁ እነዚህ መከባበር፣ መዋደድ፣ መረዳዳት የምንላቸው በህገ መንግስት ውስጥ የሚጣሉትን እዚህ እንሰበስብና እንጽፋቸዋለን ማለት ነው። ሌላው መተማመን ነው። ቅድም ያልኳችሁ ቻይና አሁን ባለፈው ጠቀስ አድርገዋለሁ ይመስለኛል። ከደገምኩት ምናልባት እንዳትሰለቹብኝ። ግን አሁን ቻይና ውስጥ አንድ ጊዜ ሳጠና የቻይናዎች ቢዝነስ፣ አብዛኛው ቢዝነስ የሚንቀሳቀሰው በዚህ በቡድን ነው። በተለያዩ ቡድኖች የንግድ ተቋም እየከፈቱ 70 ይሆናሉ፣ 60 ሆነው፣ 50 ሆነው እንደዚህ አንዳንድ የንግድ ተቋማት ይከፍታሉ፣ ፋብሪካዎች ይከፍታሉ። እንደዛ እየሰሩ ነው የቻይና ኢኮኖሚ እንዲያድግ የሆነው። እና ምንድነው የቻይናዎች social capital፣ ይሄ እርስ በርስ መተማመንና ቢዝነስ ለመስራት ከፍተኛ ስለሆነ ነው። ጥርጥር ቢኖር እርስ በርሳቸው ዝም ብሎ የየራስ ብቻ ቢሆን፣ አንዳንድ ሱቅ ነገር ቢከፍቱ ቻይና አሁን የደረሰችበት ደረጃ ላይ አትደርስም። ግን ይተባበራሉ። 100 ሆነው አንድ ላይ አንድ ትልቅ ነገር ይከፍታሉ። እና ይሄ መተማመን ሀብት ነው፣ ትልቅ ሀብት ነው። እና በተለይ እኛ አሁን ከገባንበት፣ ቅድም እንዳልኳችሁ ቡድን ቡድን ፖለቲካ ውስጥ ስለገባን፣ መጠራጠርና እርስ በርስ መኮራረፍ ውስጥ ስለገባን እንደገና መተማመን build ማድረግ ይኖርብናል። እና ይሄ የጋራ እሴት ሆኖ ተቀርጾ ልንማረው ልንወያይበት ስለሚገባ ነው ይሄን ያነሳሁት። ሌላው እንግዳ መቀበል፣ ኢትዮጵያውያን እንግዳ ተቀባዮች ነን። በጣም በታሪካችን ውስጥ ይሄ የቆየ ነው። እንደምታውቁት ስደተኛ እንቀበላለን፣ እንግዳ እንቀበላለን፣ መጠለያ ነን። ለሙስሊም መጀመሪያ መጠለያ የሆነች ሀገር ናት ኢትዮጵያ። በዚህ ሰዓትም ብዙ ጊዜ ከጎረቤትም ከዛም ተከፍቶ የመጣ ኢትዮጵያ ውስጥ ዘና ብሎ ነው የሚኖረው። ህዝቡ እንግዳ ተቀባይ ነው። ይሄ እሴታችን ነው። እንግዳ ተቀባይ ነን የሚል ጽሁፍ መቀረጽ አለበት። ለኢትዮጵያ ሐውልታችን ላይ መቀረጽ አለበት። Document መሆን መቻል አለበት። ልንማረው ይገባል። በግልጽ የኢትዮጵያን እሴት ምንድን ነው ሲባል እንደ ዝም ብሎ ስለ እሴት ማውራት ብቻ ሳይሆን የተዘረዘሩትን እሴቶቻችንን አውጥተን ማሳየት ለዓለም ይኖርብናል። ሌላው እንግዳ ከመቀበል ባሻገር ከዓለም ሕዝብ ጋር ለሰላም፣ ለልማት፣ ለመተባብሮ ለመስራት ቆርጠን መነሳታችንንም በአጭር ቃል መግለጽ አንድ እሴት ነው። የኢትዮጵያውያን እሴት ነው። ትብብር፣ ዓለም አቀፋዊ ትብብር ማለት ነው። ይሄ አንድ ነው። ለተጠቃ መቆም፣ ለተበደለ መቆም የኢትዮጵያውያን እሴት ነው። በቃ የተገፋን የተጠቃን መጠበቅ፣ ለሱ መቆም፣ ይሄ የኢትዮጵያውያን እሴት ነው። ይሄ ሊቀረጽ ይገባዋል። ሌላው እሴታችን ብዝሃነት ነው። ብዝሃነት መልካችን ነው። ቅድም እንዳልኳችሁ ነብር ነን፣ በቃ ዥንጉርጉር ነን እኛ ኢትዮጵያውያን። ስለዚህ ይሄ እሴታችን ነው ማለት ነው። እሴት ሀብታችን ነው። እኔ ኮንሶ ቋንቋ ባልናገረው የኔ ነው። የቡርጂ ቋንቋ ባልናገረው የኔ ነው። የቡርጂ ወንድሜ የኔን ቋንቋ ባይናገረው የእሱ ቋንቋ ነው የሚል ማለት ነው። እና እኔ ብዝሃ ነኝ፣ ኢትዮጵያዊ፣ እኔ ኢትዮጵያዊው ብዝሃ ነኝ። እሴቴ ያ ነው። ብዝሃነት እሴታችን ነው። በዚህ በቋንቋ ብቻ ሳይሆን በሀሳብ ብዝሃ መሆን፣ በሚዲያ ብዝሃ መሆን እያልን ይህም ብዝሃነትን በጣም articulate በማድረግ ብቻ ብዝሃነት እሴታችን ነው። የኢትዮጵያውያን እሴት ነው። ተቀርጾ ተቀምጧል መባል መቻል አለበት። ሰብአዊ መብት እሴታችን መሆን አለበት። Human right ከፍ አድርገን ኢትዮጵያውያን የምንይዘው መሆን አለበት። በመጨረሻም እነዚህን እሴቶቻችንን ለመጠበቅ አርበኝነት፣ ሁላችንም ኢትዮጵያውያን እሴቶቻችንን ለመጠበቅ አርበኞች ነን የሚለውም አንድ የጋራ እሴት መሆን አለበት ማለት ነው። እና በአጠቃላይ እንግዲህ በዚህ በጣምራ ፌዴራሊዝም ውስጥ ቅድም ከጠቀስኩላችሁ አራት pillars ምሰሶዎች መካከል አንዱ እሴት ቀረጻ ነው ማለት ነው። ስለዚህ ኢትዮጵያ ጣምራ ፌዴራሊዝም በዚህ የፌዴራል ስርዓት እምነት እሴት አንድ ራሱን የቻለ የህብረታችን document መሆን አለበት ብሎ ያምናል ማለት ነው። እንግዲህ ከዚህ በኋላ የሚቀጥለው ፕሮግራማችን የህገ መንግስት ጉዳይ፣ ኢትዮጵያ ህገ መንግስቷን እንዴት ነው መቅረጽ ያለባት በሽግግር ጊዜ፣ ይህን እሴት ካጸደቅን በኋላ፣ የጋራ እሴታችንን ከጻፍን በኋላ basic law ደግሞ እንጽፋለን። ይሄ basic law principle ኦች፣ ዋና ዋና principle ኦቹ ምን ምን መሆን አለባቸው የሚለውን እንሄድና በሶስተኛው ቪዲዮ፣ በወዲያኛው ቪዲዮችን ደግሞ ምንድን ነው የምናየው? የፌዴራል ስርዓት ጣምራ ሲባል ምንና ምን ናቸው የሚጣመሩት፣ የፌዴራል ስርዓቱ ምን ይመስላል የሚለው ላይ እንሄድበታለን። እሱኛው ትንሽ ምናልባት አንድ ሁለት ቪዲዮም ሊፈጅብን ይችላል፣ ግን በደንብ የምንወያይበት ነው። ምክንያቱም የፌዴራል ስርዓቱ ወሳኝ ጉዳይ ስለሆነ። በመጨረሻ በአራተኛ ደረጃ አራተኛው pillar የቋንቋ ጉዳይ ነው። ቋንቋና ተግባቦት፣ ይሄ official ቋንቋ ምን ይሁን፣ የስራ ቋንቋ ምን ይሁን የሚለው ላይ በደንብ ነው የምንወያይበት። ጥሩ የሆነ ሀሳብ አለ የጣምራ ፌዴራሊዝም። ለዛሬ እንዳትሰለቹ በዚሁ እንጨርሳለን ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። አሁንም ቢሆን አስተያየታችሁን አትንፈጉን። ይህን ፕሮግራም በማስተላለፍ ለሚያግዙኝ ለወንድሜ መሳይ መኮንን፣ ለአንከር ሚዲያ እና ለኢሳን ቴሌቪዥን እና ለሌሎች ወገኖችም በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። መልካም ጊዜ። ሰላም ሁኑ። Bye.